ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም ሳሙኤል አወቀ 9ኛ ክፍለ ጦር አባይ ሸለቆ ብርጌድ በመካነ ሰላም፣ መቅደላ ከተማ፣ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያ በማድረግ ድል ተቀዳጅቷል። ሌሊቱን ባላሰበውና ባልጠበቀው ሰዓት ጥቃት የተከፈተበት ጠላት ዓመት ሙሉ የገነባው ምሽግ ተርብ በሆኑ የፋኖ ጥይት ግንባሩን ከመባል ሊያድኑት አልቻሉም። ጥቃቱን መቋቋም ያቃተው የብርሃኑ ጁላ ወታደር ነፍሱን ለማትረፍ ጥይቱን ወደ ሰማይ በሩምታ ይድረሱልኝ ጥሪ ቢያሰማም፣ ነገር ግን የሞተው ሞቶ የቀረውን ከባድ መሳሪያ ሽፋን በመስጠትና ከፍተኛ ቁጥር ያለው ሰራዊቱ ወደ ቦታው በማንቀሳቀስ ማትረፍ ችለዋል። እንዲሁ በስምንተኛ በላይ ዘለቀ ክፍለ ጦር የሰርጎ ገብ ጥቃቱና አውደ ውጊያው እንደቀጠለ ነው። የሽፈራው ገርባው ልጆች በሰለል ኩላ ቀበሌና በየድሃ ከተማ በመግባት በአረመኔው ሰራዊት ላይ ከባድ ጉዳት አድርሰዋል። ሽፈራው ገርባው ብርጌድ ባካሄደው ውጊያ በርካቶችን መደምሰስና ማቁሰል ተችሏል። ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምብራ ብርጌድ በደጀን ከተማ ሰርጎ በመግባት የአረመኔውን ስርዓት አገልጋይ አንቆ አውጥቶታል። ሐምሌ 11 2017 ዓ.ም በደጀን ከተማ በፈጸመው የሰርጎ ገብ ኦፕሬሽን የአረመኔው ስርዓት አገልጋይ የነበር ባንዳ ያየህ አዳሙ የተባለ የደጀን ከተማ አስተዳደር ግብግብ ቀበሌ የብልጽግና ሊቀመንበር በንስሮቹ ዛምብራ ብርጌድ በሰርጎ ገብ ኦፕሬሽን በቁጥጥር ስር ውሏል። በሌላ የሰርጎ ገብ ጥቃት የስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ደባይ ጮቄ ብርጌድ በደባይ ጥላትግን ወረዳ ቁይ ከተማ የሰርጎ ገብ ጥቃት ፈጽሟል። ደባይ ጮቄ ብርጌድ በደባይ ጥላትግን ወረዳ ቁይ ከተማ ልዩ ቦታው አስተዳደርና አረቄ ገበያ ላይ ሐምሌ 11 2017 ዓ.ም ከምሽቱ 1 ሰዓት ላይ ሰርጎ በመግባት የቦምብ ጥቃት ፈጽሟል። በዚህም የሰርጎ ገብ ጥቃት ባንዳ አለሙ አሊ የሰላምና የደህንነት ኃላፊ፣ ባንዳ ጌታ ፈጠነ የሚኒሻ አባል፣ ባንዳ እንዳወቀ አያሌው የብልጽግና ደህንነት አባል ከባድ ቁስለኛ መሆናቸውም ተረጋግጧል። ይህን መሰል ጥቃትና ምት መቋቋም ያቃተው ጠላት እየከዳ ፋኖን መቀላቀሉን ቀጥሏል። በዛሬው ዕለትም መሰረታዊ ወታደር ተዋቸው ወንዴ 75ኛ ክፍለ ጦር ሁለተኛ ሬጅመንት ሻምበል 2 የነበረ ሙሉ ትጥቁን በመያዝ ከሰዴ ከተማ ከአብይ አሽከሮች መካከል በመክዳት ወደ ግዙፉ ሁለተኛ ተፈራ ዳምጤ ክፍለ ጦር መዝገበ ጮቄ ብርጌድ ሲቀላቀል፣ በተመሳሳይ ከሞጣ ወደ መብረቁ ተፈራ ብርጌድ አንድ መሰረታዊ ወታደር መብረቁ ብርጌድን ተቀላቅሏል። እንዲሁ የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር ከተከዜ፣ ከጎቤ፣ ከአርበኞች፣ ከዘራይና ከረመጡ ደጀን ክፍለ ጦሮች በተወጣጡ የፋኖ አባላት በምዕራብ ጎንደር መተማ ወረዳ ደለሎ ቁጥር 1 ግንባር የተገኘ ድል የሽመለ ጋራው የደለሎ ቁጥር 5 እና 4 ግንባሮች ጠላት ሙሉ በሙሉ ስለተደመሰሰ አሁን ድረስ ምርኮ በየጫካው በአሰሳ እየተለቀመ መሆኑም ታውቋል። አንድ ዲሽቃ፣ 5 ብሬን እንዲሁም 4 ስናይፐር፣ 90 ነፍሰ ወከፍ ክላሽ እንዲሁም 90 የልዩ ልዩ ትጥቅ፣ የዲሽቃ 3 ሳጥን አስቃጥላ፣ የዲሽቃና የብሬን ሸንሸል 11፣ የብሬን ጥይት 800፣ የክላሽ ጥይት 2700፣ የጠላት አራዊት ሰራዊት 53 እስከነ ነብሱ ተማርኳል። የአፋብኃ ሰሜን አማራ ቀጠና ሌላኛው አምስተኛ ዳግማዊ ቴዎድሮስ ኮር ክፍለ ጦሮች በእንፍራንስ ግንባር የነፍስ ወከፍ መሳሪያ 11 ክላሽ እንዲሁም ደግሞ 15ቶች ሲደመሰሱ በነፍስ የተማረኩ አራት ደርሰዋል ሲል ፋኖ ዮሐንስ ንጉሱ አስታውቋል። በተያያዘም አብይ አህመድ ወደ ስልጣን ሲመጣ አሸባሪዎቹ እኛ እንጂ እናንተ አይደላችሁም ብሎ ይቅርታ ሲጠይቅ ዓለም በቀጥታ እየተመለከተው ነበር። ይሁን እንጂ ዋነኛው አሸባሪ ለመሆን ብዙ ወራት አልወሰደበትም። የኋላ ኋላ በፈጃቸው ህጻናትና እናቶች ብዛት በሚመራው የሽብር መዋቅር የሰራዊትና የፋይናንስ መጠን በዓለም ላይ ተወዳዳሪ የሌለው ሆኗል ሲል አርበኛ አስረስ ማረ ይገልጽና፣ አብይ ሲሾም ቃለ መሐላ የፈጸመበት ህገ መንግስት ስለ ሰብአዊ መብትና ስለ ሰው ልጆች መብት በሰፊው የተተነተነበት ቢሆንም ያለፉትን 7 ዓመታት በአስቸኳይ ጊዜ አዋጅ ሽፋን በህዝብ ላይ በሚያደርሰው የሰብአዊ መብት ጥሰት ምክንያት መንግስቱን ወደ ቀውስ መንግስትነት ለውጦታል። ኖቤል ሸላሚዎችን አታሎ ወይም ተባብረውት የሰላም ልዑልነትን ማዕረግን ቢያገኝም በኢትዮጵያ ታሪክ የእርስ በርስ ጦርነትን በመፈልፈልና በማከፋፈል ወደር የማይገኝለት ሰው ሆኗል። ስልጣን ላይ ከወጣ ወዲህ የትግራይን ጦርነት ጨምሮ በሁሉም አካባቢ በግራም በቀኝም ቢያንስ 2 ሚሊዮን ኢትዮጵያውያንን ነፍስ የቀማ በላይ ሰብ ሲሆን ዓለም ተመልክቶታል። ተከበብኩ ባለ ጊዜ ድረስልኝ ያለው አማራ በማግለል በአሜሪካኖች አሸማጋይነት የተዋዋለውን የፕሪቶሪያ ስምምነት መተግበር ለወንበሩ እንደሚያሰጋው ባወቀ ጊዜ ወደ ጥፋቱ ተመልሶ በሚመራው ህዝብ ላይ አማጺ ያደራጀ አጭበርባሪ ኃይል ነው። አንድ ያደረኳት ብሎ የወርቅ ወንጌል በሽልማት መልኩ የተቀበላትን ቤተ ክርስቲያን ሁለት ተጨማሪ ሲኖዶሶች በማዋለድ በዘላቂነት ሊከፋፍላት ፕሮጀክት ቀርጾ ቀን ከሌት የሚደክም ነው። ወታደራዊ መኮንኖቹ እንዲያምኑት የራሱን ደቀ መዝሙሮች ለወታደሮቹ በአደባባይ የሚያማ ነው።
አላደላችሁ ብሎ እንጂ ከካቢኔዎቹ እናንተ ትሻላላችሁ ያለውን ያስታውሷል። የሰኔው ጉዳይ ሲከሰት ለአንድ ወገን ደውሎ እነንትና ገደሏችሁ ብሎ የሚናገር ተራ ግለሰብ ነው። ይህ ባህሪው በባልና ሚስትም በጓደኞች መካከልም በአገር መሪዎችና በዲፕሎማቶች መካከልም እና በሁሉም ዘንድ የሚተገብረው የወስላታነት ባህሪው ነው። እና ምን ለማለት ነው? ለሕግ የማይገዛውን፣ ለቃሉ የማይታመነውን፣ የሞራል ልጓም የሌለውን፣ ለኢትዮጵያዊ ጨዋነት ባዕዳ የሆነውን አብይ አህመድ ሽምግልና አይገዛውም። ከመቀሌ አዲስ አበባ፣ ከአዲስ አበባ መቀሌ የሚደረግ ሽማግሌ ነን ባዮች ጋጋታ የሚለውጠው ነገር የለም። መፍትሄው ይህ አረመኔ ግለሰብ ከነ ቡድኑ ይንበረከክ ዘንድ መተባበር ብቻ ነው ሲልም ያክላል። በተያያዘም የ58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻው መሪው ፋኖን ተቀላቅሏል። የሰሜን ምስራቅ እዝ 58ኛ ክፍለ ጦር አራተኛ ሻለቃ የሰው ኃይልና ዘመቻ አመራሩ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አራተኛ በረኛው ሻለቃን ተቀላቅሏል። የድርጅትና ሌሎች ከፍተኛ አመራሮችም አቀባበል አድርገውለታል። በተመሳሳይ መልኩ የ803ኛ ኮር ቃኝ አባላቶችና የ12ኛ ክፍለ ጦር ሁለተኛ ሬጅመንት አባሎች የፋሽስቱን አገዛዝ በመክዳት ሚኒሊክ እዝ ምስራቅ አማራ ኮር 1 አሳምነው ክፍለ ጦርን ተቀላቅለዋል። የሰሜን ምስራቅ እዝ 803ኛ ኮር ቃኛ ሁለት አባላት እንዲሁም የ802ኛ ኮር 12ኛ ክፍለ ጦር ሁለተኛ ሬጅመንት ሁለት አባሎች በድምሩ አራት የአገዛዙ ሰራዊት በዛሬው ዕለት ከነሙሉ ትጥቃቸው 880 የክላሽ ተተኳሽና የእጅ ቦምቦች ጋር ሆነው ፋኖን ተቀላቅለዋል። እንዲሁ የሸዋ ፋኖ ሞላሌ ከተማን መቆጣጠሩ ታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ክፍለ ጦሮች ከዙ ቀይ ጋር በመሆን ባካሄዱት ውጊያ የሞላሌ ከተማን መቆጣጠራቸው ታውቋል። ለተከታታይ ቀናት በዘመቻ ሰማዕታትነት ውጊያቸውን በየግንባሩ ሲያደርጉ የቆዩትና በኮር ስር ያሉት ራምቦ ክፍለ ጦር፣ ምኒልክ ክፍለ ጦር፣ የዙ ቃኝና የመሐመድ ቢሆነ ኮር ተሰማ እርገጤ ክፍለ ጦር እንዲሁም አባት አርበኞች ከሌሊቱ 11 ሰዓት ጀምሮ ይህንን የሰው በላና የባንዳ ቡድን ገና ከማለዳው ገጥመው እያራገፉት ይገኛሉ። እነዚህ ውጊያዎች በሁለት ከተሞች የተካሄዱ ሲሆን በሁለቱ ከተሞች የወገሬና የሞላሌ ከተሞች መሆናቸውም ታውቋል። በሁለቱ የመንዝ አውራጃ ከተሞች በተመሳሳይ ሰዓት ከሌሊቱ 11 ሰዓት የጀመረው በመናበብ ይህን ገዳይ ቡድን እያራገፈው ያለው የፋኖ ኃይል በዚህ ውጊያ የመንዝ ማማ ወረዳ ዋና መቀመጫ የሆነችውን የሞላሌ ከተማን በእጁ ማስገባቱን የራምቦ ክፍለ ጦር ህዝብ ግንኙነት መምሪያ ኃላፊ ፋኖ ግዛቸው አጋጨው አስታውቋል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።